ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 5 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃምና ጎንደር የፋኖ ጦር በአገዛዙ ቅጥረኞች ላይ እርምጃ ሲወስዱ፣ በወሎ ላስታ ደግሞ የአገዛዙ ጦር መሪ ፋኖን ተቀላቅሏል። የዛሬ ውጊያ ውሎ መረጃዎችን ይዘናል። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በአገሪቱ ያለውን ውጊያ በመሸሽ ጦርነት ወዳለበት ኢትዮጵያ ገብተዋል ተብለዋል። ኢትዮጵያ እስራኤላውያን ትልቅ ዋጋ እየከፈሉባት ነው የተባለለትን የጋዛ ጦርነት ለማስቆም የሚደረገው ንግግር ሊቋረጥ እንደሆነ ተሰምተዋል። 41 ኢትዮጵያዊ እስራኤላውያን ተገድለዋል ተብለዋል። ከአብይ ጋር ያደረጉት ድርድር የከሸፈውና ግብጽ የከረሙት የሶማሊያው ፕሬዝዳንት ቱርክ ሄደው ከኤርዶዋን ጋር መክረዋል። ስብሰባው የቀጠናውን ውጥረት አብሶታል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃምና ጎንደር የፋኖ ጦር በአገዛዙ ቅጥረኞች ላይ እርምጃ ሲወስድ፣ በወሎ ላስታ ደግሞ የአገዛዙ ጦር መሪ ፋኖን ተቀላቀለ። አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ መብረቅ ክፍለ ጦር ገብርዬ አቻው ብርጌድ በአገዛዙ ቅጥረኞች ላይ እርምጃ መውሰዱን አስታውቋል። የመብረቅ ክፍለ ጦር አካል የሆነው ገብርዬ አቻው ብርጌድ በበለሳ አባይ ተራ ተብሎ ከሚጠራው ቦታ ላይ በስርዓቱ ተላላኪ የሚሊሻ አባላት ላይ ድንገተኛ ጥቃት ፈጽመዋል። የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት ኃላፊ ፋኖ አብነት ሞላ ተናግረዋል። ጥቃቱ የተፈጸመው ትናንት ከቀኑ 10 ሰዓት ሲሆን የፋኖ ኃይል ወደ አገዛዙ ካምፕ ድረስ ቀጥታ በመግባት የአገዛዙ ቅጥረኛ የሚሊሻ አባላት ላይ እርምጃ መውሰዱን ፋኖ አብነት አስታውቋል። ወደ ጎጃም ስንሻገር ደግሞ የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በሁለት ቦታዎች ላይ ውጊያ አድርጓል የሚለውን መረጃ እንመለከታለን። ዛሬ ቅዳሜ ሐምሌ 5 2017 ዓ.ም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በባሶ ሊበን ወረዳ ኮርክ ከተማና የላም ገጂ ከተማ ላይ ከፍተኛ ውጊያ በማካሄድ የብልጽግና አገዛዝ ሰራዊትን እንደ ቅጠል ሲያረግፈው አርፍዷል ሲል ክፍለ ጦሩ አስታውቋል። በሞርተር በታገዘው በዚህ ውጊያ አብራጂት ብርጌድ፣ ደጃዝማች ተድላጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ አዋበል መብረቁ ብርጌድ እና ጥቁር አንበሳ የክፍለ ጦሩ ተወርዋሪ ኃይል የተውጣጣ ኃይል በጋራ መሳተፉ የተገለጸ ሲሆን በአገዛዙ ሰራዊት ላይ ከፍተኛ ቁሳዊና ሰብአዊ ኪሳራ ማድረስ መቻሉም ተመላክቷል። ኮርክ ከተማ መሽጎ የነበረው የአገዛዙ ሰራዊት ሙሉ በሙሉ በሚባል ደረጃ የተደመሰሰ ሲሆን ተረፈው ወደ ቤተ ክርስቲያን በመግባት ሲያመልጥ በዚህ የደነገጠው የብልጽግና ቡድን ከየት ኖራ ደብረ ማርቆስ አዲስ ኃይል በመጨመር ከፋኖ ጥይት የተረፉን ለማዳን መፍጨርጨሩን አስረድተዋል። በዚህ ውጊያ 19 ሚሊሻ፣ 12 መከላከያ፣ 14 አድማ ብተና በአጠቃላይ ከ45 በላይ የአገዛዙ ሰራዊት የተደመሰሰ ሲሆን ከ37 በላይ ቁስለኛ ማድረግ መቻሉንም ክፍለ ጦሩ አስረድተዋል። ይህ በእንዲህ እንዳለ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የወጣው መረጃ እንደሚያመለክተው ደግሞ ሻምበል አዛዡ የአገዛዙን ግፍና መከራ በመቃወም የፋኖን ኃይል መቀላቀሉን አመልክተዋል። በሌተናል ጀኔራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስተኛ ሬጅመንት አንደኛ ሻምበል መሪ ሆነው 10 አለቃ ሸጋው ንጉስ ከነሙሉ ዛሬ ሐምሌ 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀኔራል አሳምነው ጽጌ ኮርን መቀላቀሉን እዙ ይፋ አድርገዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎው ተጠናክሮ ይቀጥላል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጀኔራል አሳምነው ጽጌ ኮር ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ መረጃውን አድርሷል። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በአገሪቱ ያለውን ውጊያ በመሸሽ ጦርነት ወዳለባት ኢትዮጵያ ገብተዋል ተባለ። በደቡብ ሱዳን መንግስት ጦርና በተቃዋሚዎች መካከል የሚደረገውን ውጊያ የሸሹ በብዙ ሺህ የሚቆጠሩ የአገሪቱ ዜጎች ምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር አስታውቀዋል። ካለፈው መጋቢት ወር 2017 ዓ.ም ጀምሮ በተፈጠረው ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ መግባታቸውን የዋንታዋ ወረዳ አስተዳዳሪ አቶ ጋትዊች ቡዝ ገልጸዋል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም ያሉት አስተዳዳሪው በግምት የተመዘገቡና ያልተመዘገቡ 50 ሺህ ያክል ስደተኞች ማታርና ሙን በተሰኙ የወረዳው አካባቢዎች ህብረተሰቡ ያለውን እያካፈላቸው እየኖሩ እንደሆነ አክለዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በዋናነት ሴቶችና ህጻናት የሚበዙባቸው ስደተኞች ድንበር አቋርጠው ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ እንደገቡ ማረጋገጡን ዶቼ ቬለ ዘግቧል።
ኮሚሽኑ ለጣቢያው በላከው ደብዳቤ እንዳሳወቀው ስደተኞቹ በድንገት አካባቢያቸውን በመልቀቃቸው ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ለሌሎች ችግሮች የተጋለጡ እንደሆነ ገልጿል። የስደተኞችና ተመላሾች አገልግሎት የጋምቤላ ቅርንጫፍ ኃላፊ አቶ መዝገብ ገብረ ማርያም በበኩላቸው ደግሞ በደቡብ ሱዳን በነበረ ጦርነት 35 ሺህ የሚገመቱ ስደተኞች በተለያዩ ጊዜዎች ወደ ጋምቤላ ክልል ዋንታ ወረዳ መግባታቸውን ጠቁመዋል። አክለውም እስካሁን ለተፈናቃዮች መጠለያ ካምፕ እንዳልተገነባ ጠቅሰው አሁን ላይ ከጋምቤላ ክልል መንግስት ለመጠለያ ግንባታ ቦታ ላክዶንግ በተባለ አካባቢ መውሰዳቸውንና የግንባታ ቅድመ ዝግጅቶች እየተደረጉ መሆናቸውን አመልክተዋል። በጋምቤላ ክልል በሰባት የመጠለያ ጣቢያዎች ከ380 ሺህ በላይ የደቡብ ሱዳን ተፈናቃዮች እንደሚኖሩ በዘገባው ተካቷል። ኢትዮጵያ እስራኤላውያን ትልቅ ዋጋ እየከፈሉበት ነው የተባለለትን የጋዛ ጦርነት ለማስቆም የሚደረገው ንግግር ሊቋረጥ ነው። በጋዛ ጦርነት ኢትዮጵያዊ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት ጋዜጣ መዘገቡ መነጋገሪያ ሆኗል። ትላንት ለንባብ በበቃው ኢየሩሳሌም ፖስት ጋዜጣ ላይ ያኮቭ ካትስ የተባለው የጋዜጣው ባልደረባ በጻፈው ዘገባ በእስራኤል በኩል በጦርነቱ ከሞቱ 900 የሚጠጉ ወታደሮች በአጠቃላይ ለሞት የተዳረጉት ኢትዮጵያውያን ቁጥር 40 መሆኑን ገልጸዋል። ጋዜጠኛው እንዳለው ኢትዮጵያውያን ቤተ እስራኤላውያን ከአጠቃላይ የእስራኤል ሕዝብ መጠናቸው 1.7% ቢሆንም ከሞቱት የእስራኤል ወታደሮች ውስጥ 4.5 ፐርሰንቱን ይዘዋል ብለዋል። በመሆኑም ቤተ እስራኤላውያን በጋዛ ጦርነት ትልቅ ዋጋ መክፈላቸውን የጠቀሰው ዘገባው ይህ ማህበረሰብ እያጋጠመው ካለው ጫና ነጻ ሊወጣ እንደሚገባው አሳስበዋል። ይህ በእንዲህ እንዳለ እስራኤልና ሐማስ በጋዛ አዲስ ተኩስ አቁም ተግባራዊ እንዲሆንና ታጋቾች እንዲለቀቁ በኳታር እያደረጉ ያሉት ንግግር ሊፈርስ አፋፍ ላይ መሆኑን የድርድሩ ዝርዝሮች የሚያውቁ የፍልስጤም ባለስልጣናት ተናግረዋል። አንድ ከፍተኛ ባለስልጣን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ሳምንት በዋሽንግተን ጉብኝት ባደረጉት ጉዞ እስራኤል ጊዜ ገዝታለች ሲሉ ለቢቢሲ ተናግረዋል። እስራኤል በዋና ዋና አከራካሪ ነጥቦች ላይ ውሳኔ ለመስጠት እውነተኛ ስልጣን የሌለውን ልዑካን ወደ ዶሃ በመላክ ሆን ብላ ሂደቱ እንዲቆም አድርጋለች ሲሉም ከሰዋል። ከእነዚህ የንግግር ነጥቦች መካከል የእስራኤል ወታደሮች ከጋዛ እንዲወጡና የሰብአዊ እርዳታ እንዲሰራጭ ማድረግን ይገኙበታል። ኔታንያሁ ሐሙስ ዕለት ከአሜሪካ ከመመለሳቸው በፊት በጥቂት ቀናት ውስጥ ስምምነት ላይ ለመድረስ ተስፋ እንዳላቸው በመግለጽ ስምምነት ላይ ይደረሳል የሚል አዎንታዊ አመለካከት መያዛቸውን አመልክተው የነበረው ቢሆንም የዛሬው መረጃ ተስፋን ያጨለመ ሆኗል። ካለፈው ሳምንት እሁድ ጀምሮ የእስራኤልና የሐማስ ተደራዳሪዎች በዶሃ በተለያዩ ህንፃዎች ውስጥ ተቀምጠው ስምንት ቀጥተኛ ያልሆኑ የቅርበት ንግግሮችን አድርገዋል ሲል ዘገባው ጠቅሷል። ንግግሮቹ የተመቻቹት በኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱል ራህማን አልታኒና በግብጽ ከፍተኛ የደህንነት ባለስልጣናት ሲሆን የአሜሪካው ልዑክ ብሬት ጉርክም በድርድሩ ላይ ተገኝተዋል ተብሏል። ከአብይ ጋር ያደረጉት ድርድር የከሸፈውና ግብጽ የከረሙት የሶማሊያ ፕሬዝዳንት ቱርክ ሄደው ከኤርዶጋን ጋር መከሩ። ሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ትናንት ሐምሌ 4 2017 ዓ.ም ወደ አንካራ በማቅናት ከፕሬዝዳንት ጣይብ ኤርዶጋን ጋር መምከራቸው ተሰምተዋል። በግብጽ ካይሮ የከረሙት የሶማሊያው ፕሬዝዳንት ሐሰን ሼክ ከቱርክ አቻቸው ጋር በዝግ መምከራቸውን የሶማሊያ መገናኛ ብዙሃን ዘግበዋል። ባሳለፍነው ሳምንት የወጡ የሶማሊያ መገናኛ ብዙሃን ዘገባዎች በኢትዮጵያና ሶማሊያ መካከል የተፈረመው የአንካራው ስምምነት እክል እንዳጋጠመውና መቆሙን አመላክተዋል። በሁለቱ ሀገራት መካከል ሲካሄድ የነበረው የቴክኒክ ድርድር ቁሟል ያሉት ዘገባዎቹ ድርድሩ ላልተወሰነ ጊዜ መቋረጡን ጠቁመዋል። ከጥር 25 እስከ ጥር 27 2017 ዓመተ ምህረት ድረስ የቴክኒክ ባለሙያዎቹ የባህር በር አጠቃቀምና የሶማሌላንድ እውቅና አሰጣጥ ዙሪያ ለመነጋገር የትኛው ይቅደም በሚል የቅድመ ተከተል ጥያቄ ተነስቶ መግባባት ላይ ባለመደረሱ ድርድሩ መቆሙን ከሁለቱ ሀገራት ዲፕሎማቶች ያገኘነውን መረጃ ዋቢ በማድረግ የሶማሊያው ሂራን ኦንላይን ድረገጽ በዘገባው አስታውቋል። ከሚያዝያ ወር ወዲህ ምንም አይነት የውይይት መርሃ ግብር አልተያዘም እንዳሉትም አክሎ ገልጿል። በኢትዮጵያና ሶማሊያ መካከል የተደረሰው የአንካራ ስምምነት መቆየት የቻለው ለ6 ወራት ነው ሲሉም መገናኛ ብዙሃኑ ገልጸዋል። የመሪዎቹን ውይይት ተከትሎ የቱርክ ፕሬዝዳንት የኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሚ ፕሬዝዳንት ኤርዶዋን ለሶማሊያው አቻቸው እንዳረጋገጡላቸው አስታውቋል። ቱርክ ከሶማሊያ ጋር በመከላከያ፣ በኢኮኖሚ ልማት፣ በተቋማት ማሻሻያ ዙሪያ ያላትን ግንኙነት ይበልጥ ታጠናክራለች ማለታቸውንም ጠቁመዋል። በአንካራው ስብሰባ የሁለቱ መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙኃን ኤርዶጋን በቀጠናው እየተስተዋሉ ያሉ ውጥረቶች የአፍሪካ ቀንድን መረጋጋት የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋታቸውን መግለጻቸውን አስታውቀዋል።
ይህ በእንዲህ እንዳለ የራስ ገዟ ሶማሌላንድ መሪ በቅርቡ ኢትዮጵያን እንደሚጎበኙና ከአብይ አህመድ ጋር የሁለትዮሽ ግንኙነትን በተመለከተ ተጨማሪ ውይይት እንደሚያደርጉ የሀገሪቱ መገናኛ ብዙኃን ጠቁመዋል። የሶማሊያ ፕሬዚዳንት ሀሰን ሼክ ሙሐመድ ወደ ግብጽ በማቅናት በባህር ጠረፍ ከተማዋ ኤል አልሜይን ከግብጽ ፕሬዚዳንት አብዱልፈታህ አልሲሲ ጋር መምከራቸውን የሚታወስ ሲሆን፣ ከኤርትራ ጋር ለመዋጋት የተዘጋጁት አብይ አህመድ ከግብጽ ወዳጇ ሶማሊያ ጋር ፈጽመውት የነበረው እርቅ መፍረሱ ታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።